ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ዛሬ ሚያዝያ 27 ቀን ጀግኖች አባቶቻችን በወራሪው ፋሺስት ኢጣሊያ ላይ ድል የተቀዳጁበት 77ኛ ዓመት መታሰቢያ በዓል ነው። እኛም ለጀግኖች አባቶቻችን ተጋድሎና መሥዋዕትነት ያለንን ታላቅ አክብሮትና ምስጋና እየገለጽን አንዳንድ ትዝታዎችን ማስታወስ ወደናል። ግርማዊ ቀዳማዊ ኃይለ ሥላሴ ከአርበኞቻቸውና ከእንግሊዝ ወታደሮች ጋር በድል አድራጊነት አዲስ አበባ የገቡት ሚያዝያ 27 ቀን 1933 ዓ.ም. ነበር። የኢጣሊያ ጦርም አዲስ አበባን የተቆጣጠረው ከዚህ 5 ዓመት ቀደም ብሎ ሚያዝያ 27 ቀን 1928 ዓ.ም. ነበር። እስቲ ስለ ሁለቱ ሚያዝያ 27 ቀናት እናውራ። ዋና ዋቢዎቻችን የጋሽ ጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት እና የብርጋዴር ጄኔራል ሞገስ በየነ ጊዜና ፖሊስ መጽሐፍቶች ናቸው። ለዋቢ መዛግብቶቻችን ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ማርሻል ባዶሊዮ ሚያዝያ 12 ቀን 1928 ዓ.ም. ከጦር መኮንኖቹ ጋር በ12 አውሮፕላኖች ታጅቦ ደሴ ገባ ይላል የጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት መጽሐፍ። ማርሻል ባዶሊዮ ከአዲስ አበባ 400 ኪሎ ሜትር ርቀት ደሴ ላይ ሆኖ ለአዲስ አበባ ጉዞ ዝግጅት ያደርግ ጀመረ። የአዲስ አበባውን መንገድ የሚጠርግ ቀዳሚ ቡድንም በጀነራል ዳልኦራ የሚመራ አዘጋጀ። ሚያዝያ 16 ቀን በእያንዳንዱ ባታሊዮን 4000 ሰዎች ያሉበት ሁለት የቅኝ ግዛት ወታደሮች ባታሊዮን ለአሰሳ ቀድሞ ወደ አዲስ አበባ ተላኩ። በሳልስቱ ማለትም ሚያዝያ 18 ቀን ጠዋት 12,495 የኢጣሊያ ወታደሮች በመኪናዎች ተሳፍረው ሁለተኛውን ተከታይ ጉዞ ቀጠሉ። በዚህ በሁለተኛው ተጓዥ መሃል በመኪናዎች የተጫኑት ወታደሮች ብቻ ሳይሆኑ ፈረሶችም ጭምር ነበሩ። ለአዲስ አበባ አገባብ የወጣው ፕሮግራም ማርሻል ባዶሊዮ አዲስ አበባ ከተማ የሚገባው በፈረሰኞች ታጅቦ ነው ይል ስለነበረ ለዚህ አጀብ የሚሆኑ ከኢጣሊያ የመጡ 193 ምርጥ ፈረሶች በመኪና ተጭነው ተጓዙ። መንገዱ ተዘግቶ ማለፊያ እናጣለን ብለው ኢጣሊያኖች የፈሩት የጣርማ በር እንኳን ያለ ብዙ ጉዳት አሳለፋቸው። የኢጣሊያ ወታደሮችም ደብረ ሲና ከደረሱ ጀምሮ በሚመለከቱት ነገር ሁሉ ተመሰጡ። የሚያዩት ሁሉ አስደናቂ፣ በእርግጥም አስደናቂ ውበት ነበር። ክፍት በሆኑት መኪናዎች ላይ ያሉት ሰዎቻችን ጠመንጃቸውን በጉልበቶቻቸው መሃል ይዘው አቧራ በለበሰ ፊታቸው እየተዟዟሩ ያን የደለበ መሬት እያዩ ሲደነቁ ኖ በተባለው በጃፓኖች ፊልም ውስጥ የተካፈሉትን አክተሮች ይመስሉ ነበር። በዚያም ሆነ በዚህ የሚታይ ሁሉ ሀብት ስለሆነ ወታደሮቻችን ዓይናቸውን አፍጠው የኛ ነው፣ የኛ ነው ይላሉ። እህሉ ተዘርቶ ሰብል ገብቶና ተሸጦ ገንዘብ አሁኑኑ ያገኙ ይመስል ሁሉም ሚሊዮነር እንደሆኑ አድርገው ይጨዋወታሉ። ለፍተን ለፍተን በመጨረሻው እውነተኛ ቅኝ ግዛት አገኘን እያሉ እርስ በርሳቸው ያወራሉ በማለት ቶማሴሊ ጽፏል። ሚያዝያ 27 ቀን ከሰዓት በኋላ ብረት ለበስ የሆነው የማርሻል ባዶሊዮ ጦር ከአዲስ አበባ ከተማ ጫፍ ደረሰ። በአዲስ አበባ ከተማ ኃይለኛ ዝናብ ይዘንባል።
ነጎድጓዱ አዲስ አበባን መድፍ የሚተኮስበት የጦር ሜዳ አስመስሏታል። ከቀኑ 10 ሰዓት ሲሆን የኢጣሊያ ጦር አዲስ አበባ ከመግቢያው በር ደረሰ። ማርሻል ባዶሊዮ በደመቀ አጀብ ታጅቧል። በፈረስ ተቀምጠው ዙሪያውን ካጀቡትም መሃል በኋላ የአዲስ አበባ ከተማ ገዢ የሆነው ጁሴፔ ቦታይ፣ የቅኝ ግዛት ዋና ጸሐፊ የነበረውና የማርሻል ባዶሊዮ chief of staff የሆነው አሌሳንድሮ ሌሶናና ሌሎችም የፋሺስት ሹማምንቶች ነበሩ። የባዶሊዮ ታማኝ ጀነራሎችም አጅበዋል። ሴስኮ ቶማሴሊ ስለዚያች ቀን ጉዞ ሲገልጽ ቀበና ካለው የፍተሻ ጣቢያ ማርሻል ባዶሊዮ ሲደርስ በሰልፍ የቆሙ ወታደሮች ለድል አድራጊው ለባዶሊዮ በብረት ሰላምታ ሰጡ። ወታደሮቹ የያዙት ጠመንጃ የተለያየ አይነት ቢሆንም የኢጣሊያ ወታደሮች ግን በምርጥ የጦር መሳሪያ ተገቢውን ሰላምታ ሰጡ። በእያንዳንዱ ጎጆ ሁሉ ላይ ነጭ ባንዲራ ተሰቅሏል ብሏል። ባዶሊዮ እንደታጀበ ጥቂት ማይል ያህል ተጓዘ። ቀበና ጉራንጉሩ ሲደርስ ወደ ቀኝ ታጠፈ። ከዚያም በባህር ዛፍ ጫካ ውስጥ ተጉዞ ኢጣሊያ ሌጋሲዮን ገባ። ጆቫኒ አርቲየሪ የተባለው ጋዜጠኛ በመጽሐፉ በድምፅ ማጉያ "Attenzione" የሚል ድምፅ አራት ጊዜ ተሰማ። ከዝናቡ በስተቀር ሌላው በሙሉ ጭጭ ርጭ አለ። ዝናቡ ግን በፊት ላይ፣ በእጅ ላይ፣ በጠመንጃ ላይ፣ በዛፎችና አበባዎች ላይ ይወርዳል። ሦስት ጊዜ ለንጉሡ ጤንነት፣ ሦስት ጊዜ ደግሞ ለሙሶሎኒ ጤንነት ተባለ። የአየር ማርሻሉ የማሊዮኮ ፊት በዝናብ ይሁን በእንባ አርሷል። የባዶሊዮም እንደዚሁ ነው። ጀነራሎቹ እርስ በርሳቸው ይጫወቱ ጀመር። ማርሻል ባዶሊዮ "አደረግነው፣ አደረግነው፣ ደህና ሁን አንተ የተከበርክ ጦርነት" አለ። እኔንም አየና "ይሄ በጭቃ መከዳ ላይ ከመሬት ተቀምጦ የመጨረሻውን ዜና ታይፕ የሚመታው የእናንተ ጋዜጠኛ ነው" ብሎ ተናገረ በማለት ጽፏል። ጋዜጠኛው ጆቫኒ አርቲየሪ ጭቃውን ሳይጠየፍ ጭቃ ላይ ተቀምጦ የጻፈው ዜና ኢጣሊያ አገር የደረሰው ዘግይቶ ነው። ዜናው ሮማ ከተማ የተሰማው ሌሊት ነው። ማርሻል ባዶሊዮ አዲስ አበባን ያዘ የሚለው ዜና ሮማ ውስጥ ሲነዛ ሕዝቡ ግልብጥ ብሎ ወጣ። መንገዱ ሁሉ በሰው ተሞላ። ፒያሳ ቬኔዚያ የተባለው የሙሶሎኒ ዲስኩር መናገሪያ አደባባይ ጥቅጥቅ ብሎ በሰው ተያዘ። ሙሶሎኒም ከተለመደው ባልኮኒው ላይ ቆመ። ሪስፖሊ የሙሶሎኒን ንግግር እንደጻፈው ባለፈው በ3000 ዓመታት ታሪካችን ውስጥ ኢጣሊያ አኩሪና ታሪካዊ ሥራዎችን ሰርታለች። ይህ የዛሬውን ግን ምንም የማያጠያይቅ ከሁሉ የበለጠ ታሪካዊ ሥራ ነው። ለዘላለምም ሲታወስ የሚኖር ታሪካዊ ተግባር ነው። የኢጣሊያ ሕዝብ ሆይ፣ የዓለምም ሕዝብ ሆይ፣ የሰላም መሠረት ዛሬ ተጣለ ሲል ንግግር አደረገ።
Proposizione! L'Etiopia è italiana!
ሙሶሎኒ ንግግሩን ጨርሶ ሊሄድ ሲል ሕዝቡ አቆየው። ሕዝቡ ሙሶሎኒ ወደ ቆመበት ሰገነት እጁን በማርገብገብና በመጮህ እንዳይሄድ ለመነው። በተለይ ወጣቶች የፋሽስትን መዝሙር እየዘመሩ ዱቼ ሙሶሎኒን እንዳይሄድ አደረጉት። ይህ ከሆነ ከ2 ቀናት በኋላ የኢጣሊያኑ ንጉሥ ቪክቶር አማኑኤል ሦስተኛ ታላቁን የሶቫያ ኒሻን ለሙሶሎኒ ሸለሙ። በሽልማቱም ሥነ ሥርዓት ላይ እንደ ጦር ሚኒስትርነቱ ፕላኑን አዘጋጀ፣ መራ፣ በቅኝ ግዛቶች ታሪክ ውስጥ ታላቅ የሆነውን ጦርነት አደረገ። ይህ ድል ለፋሽስት አገራችን ታላቅ ኩራት ነው ሲሉ ንጉሠ ነገሥት ቪክቶር አማኑኤል ንግግር አደረጉ። ግንቦት 1 ቀን 1928 ዓ.ም. ሙሶሎኒ የኢጣሊያ መንግሥት ኢትዮጵያን ድል አድርጎ ይዟል፣ ከዛሬ ጀምሮ ኢትዮጵያ የኢጣሊያ ቄሳር ግዛት መሆኗን ለዓለም እናሳውቃለን በማለት አወጀ። አራት አገሮች ብቻ የኢጣሊያን ገዥነት አናቅም አሉ። እነሱም አሜሪካ፣ ሶቪየት ኅብረት፣ ሜክሲኮና ኒውዚላንድ ናቸው።
ማርሻል ባዶሊዮ አዲስ አበባ ከገባ ከ3 ቀናት በኋላ አዲስ አበባ ከተማ ሕይወት መዝራት ጀመረች። ወደ እንጦጦ ተራራ ሸሽተው የነበሩ 50,000 ያህል ሰዎች ወደ ቤታቸው ተመለሱ። ሬሳ ሁሉ የተጠረገ፣ ከተማይቱ ጸዳች። አንጄሎ ዴልቦካ እንደ ጻፈው ሳካሪ ላሪስ የተባለው ጠጉር ቆራጭም ከዘራፊዎች የተረፈችውን አንዲት መስታወት ይዞ ሱቁን ከፈተ ብሏል። ቦታይ የአዲስ አበባ ከተማ ገዢ ተብሎ ተሾመ። ቢሮውንም ዛሬ ዩኒቨርሲቲ ከሆነው 6 ኪሎ ከድሮ ግቢ አደረገ። በዚያ ግቢ ውስጥ የነበሩትንም ስድስት አንበሶች እንዲገደሉ አዘዘ። የዚያን ጊዜ አዲስ አበባ ከተማ ሰላም ሆና ሰላም ትምሰል እንጂ በኢጣሊያኖች ዘንድ ፍርሃት ስላለ 426 መኮንኖች ያሉበት 9934 ወታደሮች ይጠብቋት ነበር። ማርሻል ባዶሊዮ በታላቅ ሰልፍ ሚያዝያ 27 ቀን 1928 ዓ.ም. አዲስ አበባ ከተማ ከገባ በኋላ በኢጣሊያ አገርም ሆነ ኢትዮጵያ ውስጥ የገባው ኢጣሊያዊ የሆነና የኢጣሊያ ተከታይ ሁሉ ኢትዮጵያ የኢጣሊያን አገዛዝ በሰላም የተቀበለች አድርጎ አመነ። ካኒቫሪና አንዳንድ ምሁራን ብቻ ይሄ ነገር አላማረንም ይሉ ጀመር። ካኒቫሪ በታሪክ መጽሐፉ ሲገልጸው ይህ ነገር አላማረኝም፣ ሕዝቡ ሁሉ ተደስቷል፣ ወደፊትም ታላቅ ደስታ እንደሚጠብቀው ይታየዋል። እኔን የሚታየኝ ግን ተቃራኒው ነው። እያንዳንዷን ነገር ሳስባት መዘዟ እጅግ በጣም የከፋ ይሆንብኛል። ዋናው ከተማ ራሷ በብዙ ባህር ዛፎች የተሸፈነች ደን ነች። በዚህ ደን ውስጥ ያለው የእኛ ሕዝብ 7200 ነው። ይህ የእኛ ሰው ዙሪያውን ተከቧል። ከተማዋን የከበቧት ሰዎች 100,000 ይሆናሉ። የኢትዮጵያ ሕዝብ ደግሞ ኢጣሊያን በሚያስጠላ መጥፎ ፕሮፓጋንዳ ተበክሏል። አገሪቱ ውስጥ ብዙ የጦር መሳሪያ አለ። በዛ ላይ ደግሞ የእንግሊዝ ግዛት ከሆኑት ጎረቤት አገሮች የጦር መሳሪያ ንግድ ተሟሙቆ በገፍ ይገባል። እርግጥ የእኛ ሰዎች የጦር መሳሪያ እንዳይገባ ከአገሪቱ ወሰን በጣም ጥቂቱን ክፍል ብቻ ይቆጣጠራሉ። ደግሞም የክረምቱ ወራት ለመግባት ተቃርቧል። በዚያን ጊዜም ጦራችንን ለማጠናከርም ሆነ ስንቅ ለማግኘት ፈጽሞ የማይቻል ነው በማለት የያዘውን ማስታወሻ በኋላ ባሳተመው መጽሐፉ ላይ አትሞታል። ማርሻል ባዶሊዮ ለ15 ቀናት ያህል አዲስ አበባ ቆይቶ ግንቦት 14 ቀን ወደ ሮማ ተመለሰ። በሱም ቦታ ጀነራል ሮዶልፎ ግራዚያኒ ጥብቅ ገዢ ተብሎ ተሾመ። ሰኔ 4 ቀን 1928 ዓ.ም. ግራዚያኒ Viceré d'Etiopia ተብሎ በሙሶሎኒ እንደተሾመ አዲስ አበባ ውስጥ ኢትዮጵያውያንን ሰብስቦ የኢትዮጵያ ሕዝብ ሆይ፣ የኢጣሊያ ንጉሥ የኢትዮጵያ ቄሳር እኔን ወደዚህ የላኩኝ ግዛታቸውን በጥሩ ሁኔታ እንድጠብቅ ነው። ታላቁ ሙሶሎኒ የኢጣሊያው ፋሽስት ዱቼ አገሪቱ ወደ ነበረችበት ሰላም ተመልሳ እንድትረጋጋ እንዳደርግ አዘውኛል። አሁን ኢጣሊያ የመላው ኢትዮጵያ የበላይ ናት። ስለዚህ የወጣው ወጪ ቢወጣም ሀገሪቱን ሰላም ማድረግ ቀደም ተግባራችን ስለሆነ አሁን በፊቴ ያላችሁ መኳንንትና ሕዝብ ሁሉ አሉ የሚባሉትን ሽፍቶች በሰላም እንዲገቡ ምከሯቸው። እጃቸውን ይስጡ። ባይሰጡ ከባድና ከፍተኛ የሆነ ቅጣት ይቀጣሉ። ገበሬዎች ረሱ፣ ነጋዴዎችም ነግዱ። የታላቁን የዱቼን ቃላት ብታዳምጡ መላው ግዛት ከዳር እስከ ዳር ይለማል፣ ይበለጽጋል። በሌላው በኩል ደግሞ ሽፍቶች አይቀጡ ቅጣት እየተቀጡ ይደመሰሳሉ፣ ጨርሰውም ይጠፋሉ በማለት ንግግር አደረገ። New Times and Ethiopian News በተባለው መጽሔት ላይ ሳቫ እንደጻፉት በዚህ ጊዜ በአዲስ አበባ ከተማ ያሉ የፋሽስት ወታደሮች በአንድ ጊዜ በአንድ መደዳ 10 ሰዎችን መስቀል የሚችል እንጨት ሰሩ ብሏል። ይህ የተባለው የሰው መስቀያ ከመሬት በላይ ያለው ከፍታ 2.5 ሜትር ነበር። ለመጀመሪያ ጊዜ በአዲስ አበባ ገበያ ውስጥ የተሠራው የሰው መስቀያ በእንጨት ተራና ሳር ተራ መሃል ነበር። በመስቀያው ግራና ቀኝም ከፍተኛ ብርሃን የሚሰጥ ኤሌክትሪክ ተደርጎ የተሰቀሉ ሰዎች ሬሳ ሌሊቱን ሁሉ በጥሩ ሁኔታ ይታይ ነበር። አንዳንዴ የተሰቀሉት ሰዎች ሬሳ 2 ቀንና 2 ሌሊት በዘብ እየተጠበቀ ይቆይ ነበር። እንደ አውሮፓ አቆጣጠር August 27 ቀን 1938 ዓ.ም የወጣው Weekly Illustrated የተባለው ጋዜጣ በአዲስ አበባ ከተማ ውስጥ ስለሚሰቀሉት ሰዎች ሲያትት በአዲስ አበባ ከተማ በየቦታው ሰዎች ይሰቀላሉ። በተለይ በአዲሱ መስቀያ ሰዎች ሲሰቀሉ ለሌላው ተመልካች ማስጠንቀቂያ እንዲሆን ከተሰቃዮቹ የተገኘው የጦር መሳሪያ አብሯቸው ይሰቀላል ብሏል። ሚያዝያ 1 ቀን 1933 ዓ.ም ቀደም ብለው በገቡት እንግሊዞች የኦኢቲኤ ፖሊስ ሆነው ተቀጥረው እስከ መጨረሻው ኢትዮጵያን በፖሊስነት ያገለገሉት ብርጋዴር ጀኔራል ሞገስ በየነ ደግሞ በ1963 ዓ.ም ገደማ ባሳተሙት ጊዜና ፖሊስ መጽሐፋቸው የሚያዝያ 27 ቀን 1933 ዓ.ም ትዝታቸውን እንዲህ ያወጉናል። በነገራችን ላይ OETA የሚለው ምህጻረ ቃል Occupied Enemy Territory Administration የሚል ሲሆን ይመራ የነበረውም በእንግሊዞች ነበር። ሚያዝያ 27 1933 ዓ.ም ግርማዊ ቀዳማዊ ኃይለ ሥላሴ በድል አድራጊነት አዲስ አበባ ከተማቸው የገቡበት ቀን ነው። ግርማዊ ጃንሆይ በድል አድራጊነት የሚገቡት በዚህ ዕለት መሆኑ በቅድሚያ እንደመታወቁ ምንም እንኳን ቀዳማዊው አሳሽ ጦር ከገባበት ከመጋቢት 27 33 ዓ.ም ጀምሮ መላው የኢትዮጵያ ሕዝብ ከፍ ባለ ስሜት ደስታውን ሲገልጽ የሰነበተ መሆኑ ቢታወቅም በተለይ ሚያዝያ 27 1933 ዓ.ም ዋዜማ ሚያዝያ 26 1933 ዓ.ም በአዲስ አበባ ከተማ ውስጥ የታየው የሕዝቡ ደስታ ወሰን አልነበረውም። በየመጠጥ ቤቱ ተጫዋቾቹ በመሰንቆና በልዩ ልዩ የአገር መሳሪያ ሕዝቡን ያስደስታሉ። በየመንደሩ ከበሮ እየጠፈሩ ከበሮ የሌላቸው ደግሞ ባዶ ታኒካ እየመቱ በመቀባበል ልዩ ልዩ የሀገር ባህልን ዘፈን ይዘፍናሉ። በተጨማሪም የወንዱ ሆታና የሴቱ እልልታ ከተማውን የተሸበረ አስመስሎታል። በከተማው ውስጥ ጥይት እንዳይተኮስ በጥብቅ እንከለከል የነበረው በዚህ ዕለት ግን የምንይዘውን ስላጣን ነሸጥ ስላደረገን እኛም ፖሊሶቹ ለሥራ ይዘን በተሰማራነው አጭር ባለሳንጃ አልቤን ጠመንጃ አምስት አምስት ያህል ጥይት ሳንተኩስ አልቀረንም። ጥይት በማጉደላችንም ተከሰን ዋጋውንም ከፍለናል። በከተማ ውስጥ ያን ያህል የጥይት መዓት ሲተኮስ በሰው ቀርቶ በእንስሳ ሕይወት ላይ አንዳች የሞት ወይም የመቁሰል አደጋ አልደረሰም። በዚህ አይነት ሌሊቱ አልቆ ሊነጋ ሲል ወንድ፣ ሴት፣ ባልቴት፣ ሽማግሌ ሳይመረጥ ሁሉም በበኩሉ ግርማዊ ጃንሆይ በሚመጡበት አቅጣጫ የበረታ እስከ ሱሉልታ ሌላውም እስከ እንጦጦ ተጉዞ በመሄድ ከእንጦጦ ጀምሮ እስከ ትልቁ ቤተ መንግሥት ባለው መንገድ ግራና ቀኝ ተሰልፎ የግርማዊነታቸውን በድል አድራጊነት መምጣት መጠባበቅ ጀመረ። በግምት ከቀኑ 6 ሰዓት ሲሆን ግርማዊ ጃንሆይ በአርበኞች በእንግሊዝ ጦር ወታደሮችና በፖሊስ ፈረሰኞች ታጅበው በግልጽ መኪና ሆነው በመጡ ጊዜ በየመንገዱ ግራና ቀኝ ቆሞ ይጠባበቅ የነበረው ሕዝብ ለጸጥታ ማስከበር የቆምነውን እኛን ፖሊሶቹንና የጃምቦን ወታደሮች ጥሶ ግርማዊነታቸው ወዳሉበት መኪና ለመቅረብ ተሽቀዳደመ። እንዲያውም የግርማዊነታቸውን እጅ ለመጨበጥና ለመሳም ከመሞከር አልገታ ብሎ አስቸገረን። ደስታ በሽታ ነው እንደሚባለው ሁሉ በዚህ አይነት በደረሰው ትርምስ በርከት ያሉ ሰዎች ሕይወታቸውን እስከ ማጣት ደርሰዋል። እኔ በበኩሌ ያየሁት እንኳን ይላሉ ብርጋዴር ጀነራል ሞገስ በየነ፣ አንደኛ በግምት 25 ዓመት ዕድሜ ያለው አንድ ወጣት ግርማዊነታቸውን የያዘው መኪና እኛ ተሰልፈንበት ከነበረው ቅድስት ማርያም ቤተ ክርስቲያን አጠገብ ሲደርስ ሰልፉን ጥሶ ወደ መኪናው ለመጠጋት ሲሞክር የጸጥታ አስከባሪ የነበሩት የጃምቦ ወታደሮች ወድረው ከያዙት የጠመንጃ ሳንጃ ላይ ተሰክቶ ወዲያውኑ ሕይወቱ አልፏል። ሁለተኛ በግምት 60 ዓመት ዕድሜ ያላቸው አዛውንት ሴት የለበሱትን ኩታ በወገባቸው ላይ ጠምጥመው ከደስታቸው ብዛት የተነሳ የሚያደርጉት ጠፍቷቸው እሰይ መድኃኔዓለም አባ ጠቅላይሌ ይኑር ለዘላለም እያሉ እርሳቸው በመንገድ መሃል እየተሽከረከሩና እስክስታ እየወረዱ ዘፈኑን ሲያወርዱ ሌሎች ሴቶች በመንገዱ ዳር ሆነው ሲቀበሏቸው ግርማዊ ጃንሆይ ያሉበት መኪና አልፎ ጥቂት እንደቆዩ ምክንያቱ ይህ ነው ለማለት በማያስችል ሁኔታ ወዲያውኑ እዚያው ቦታ ቅድስት ማርያም ቤተ ክርስቲያን አጠገብ ከመንገዱ ላይ ወድቀዋል።
ከወደቁበት አንስተን ከመንደር ውሃ አምጥተን እንዳቀመስናቸውም ሕይወታቸው አልፏል። በሌላም ስፍራ በዚህ አይነት ሕይወታቸው ያለፈና የአካል ጉዳት የደረሰባቸው ብዙዎች እንደሆኑ ለማወቅ ችለናል። ነገር ግን በጊዜው የነበረው የኦኢቲኤ ፖሊስ በዚህ አይነት ጉዳት የደረሰባቸውን ሰዎች በዕለት ሁኔታ መዝገብ ትክክለኛውን ብዛት ለማወቅና ለማሳወቅ እርምጃ አልወሰደም። ምናልባትም እንዲታወቅ የሚፈቀድ አልመሰለንም። በደፈናው ቤቱ ይቁጠረው ማለት የተሻለ ነው። ከዚህ በላይ እንደተገለጸው ግርማዊነታቸው በድል አድራጊነት በገቡበት ዕለት የነበረው የተቀባዩ ሕዝብ ብዛትና የግርማዊነታቸውን ዓይን በማየት ብቻ ያልረካው ተጠግቶ እጃቸውን ለመሳም ብርቱ ፍላጎት የነበረውን ሕዝብ ለማስተናበርና ጸጥታውን ለማስከበር የደረሰብን ችግር በዚያን ሰሞን ከቤተ መንግሥቱ ቅጥር ግቢ እንግባ በማለት በበሩ ላይ በመሰለፍና በየአጥሩ ላይ በመንጠላጠል ያውክ የነበረውን ሕዝብ ለማስወገድ ግርማዊነታቸው ከቤተ መንግሥቱ ውጭ ለጉብኝት በሚዘዋወሩበት ጊዜ የሚጓዙበትን መኪና ተከትሎ በመሮጥ ወይም በሚጎበኙበት ስፍራ ጫማ እንስማለን እያሉ በመረባረብ ይህን በመሰለ ሁኔታ ሕዝቡ ያሳይ የነበረውን እንቅስቃሴ ለመግታትና ጸጥታውን ለማስከበር ያሳለፍነውን ከባድ ፈተና አስታውሳለሁ። በተጨማሪም ማንኛውም ኢትዮጵያዊ በጠላት ዜጋ በፋሽስቶች ላይ አንዳች የመበቀል ሁኔታን እንዳያሳይ ግርማዊ ጃንሆይ የታወጀውን የምህረትና የይቅርታ አዋጅ ለማስከበር ኃላፊነቱ የእኛ የፖሊሶች በመሆኑ ወገኑ በጠላት የተገደለበት ኢትዮጵያዊ የሟች ዘመዱን ደም በስውር መንገድ ለመበቀል በሚያደርገው ሙከራ ወንጀሉ እንዳይሰራ የምናደርገውን መከላከል በመቃወምና ቂምን በመውረስ የኢጣሊያን ባንዶች ቢጠፉልን የእንግሊዝ ባንዶች ተተካቹልን እያሉ ያደርሱብን የነበረው ዘለፋና ከዚያም አልፎ በቅድሚያ እንደገለጽኩት ሌሊት ለፍተሻና ለደፈጣ ሥራ በተሰማሩት ፖሊሶች ላይ አደጋ የተጣለባቸው የብዙዎች ወንድሞቻችን ሕይወት በከንቱ መጥፋቱ ነው። በመጨረሻም በእርዳታ የገቡት እንግሊዞች አዝማሚያ ኢትዮጵያን ነጻነት ለማጎናጸፍ ሳይሆን ቅኝ አድርጎ ለማስቀረት መሆኑ ታወቀ። የወዳጆቻችን የእንግሊዞች አስተያየት መበላሸቱን አተኩሮ የተመለከቱትና በነገሩ ያዘኑ አንድ አዛውንት እንዲህ ብለዋል ይላሉ ሞገስ በየነ። የወዳጆቻችን የእንግሊዞች አስተያየት መበላሸቱን አትኩሮ የተመለከቱና በነገሩ ያዘኑ አንድ አዛውንት ሁኔታውን ለማዘከር እንዲህ ብለዋል። ጠላት ከሆድ ዘልቆ ሲጎረብጠን፣ ሕመሙ ውሎ አድሮ ጤና ሲነሳን፣ በቶሎ ለመዳን ለማግኘት ፈውስን የእንግሊዝ ጨው ነበር አብነታችን። ዛሬስ በሽታችን እርሱ ሆነብን። ሰተት ብሎ ገብቶ አልወጣም አለን። ምነው የእንግሊዝ ጨው ጣዕሙን ለወጠ፣ ፈዋሽ መስሎ ገብቶ አንጀት በጠበጠ። በሽታ ከሆነን እርሱ ተመልሶ እኛም እናቅምሰው የአገራችንን መራራውን ኮሶ። ክብር ለኢትዮጵያውያን አርበኞች ሁሉ።
አረ ገዳዬ የሰው ሩጫ የሰው ቀምቀሞ ደርሶ ንቅንቅ አያውቃትም ወይ የጥቂት እጅ ጠመንጃ እንዴት ነሽ እንዴት ነሽ ጥቂት አጓባብሽ ማተኳሽ ጥቂት አይነደፍም በደረጅማት አጓባብሽ ማተኳሽ ጥቂት አይነደፍም በደረጅማት ተኳሽ ጥቂት አጓባብሽ ማት። አረ ገዳዬን አረ ገዳዬን አረ ገዳዬ እንቋቋም ጠጣው ግራቋም ጠጣው ታለመጠቃት የሚመራጣው አረ ገዳዬን አረ ገዳዬ።
አዎ የአዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማዕተም
ኒያላ ኢንሹራንስ አክሲዮን ማህበር።